ChatGPT ላይ የምትጠይቁት ጥያቄ ተመዝግቦ እንደሚያዝ ታውቃላችሁ። የማታውቁ ካላችሁም አሁን ይወቁት። ለሁለት ዋና purpose ነው ChatGPT ይህን የሚያደርገው። አንደኛ፣ አሁን ላይ የምትጠይቁትን ጥያቄና የመለሰውን ምላሽ memory ው ላይ በመያዝ ወደፊት የምትጠይቁትን ጥያቄ በእናንተ ሁኔታ አስተካክሎ ለመመለስ ወይም customize አድርጎ ለመመለስ ይጠቀመዋል። ሁለተኛ፣ ሞዴሉን ራሱ train ለማድረግ ይጠቀመዋል። Train ለማድረግ ሲባል ሞዴሉን ለማስተማር የአጠያየቅ ሁኔታችሁን፣ የምትጠይቁትን content or ሌሎች አስፈላጊ መረጃዎችን በመጠቀም ሞዴሉን ለማሻሻል ይጠቀመዋል ማለት ነው። ታዲያ የምትጠይቁትን ነገር መዝግቦ እንዳይዝባችሁ የምትፈልጉ ከሆነ or የምትጠይቁት ነገር ተመዝግቦ እንዲያዝ የማትፈልጉት ጊዜያዊ ነገር ከሆነ ይህን አማራጭ መጠቀም ትችላላችሁ። ChatGPT ያችሁ ላይ ከገባችሁ በኋላ ከላይ በቀኝ በኩል ይህችን ምልክት ታገኛላችሁ። በነገራችን ላይ ስልክ ላይም ኮምፒውተር ላይም ተመሳሳይ position ላይ ነው ያለው። እሱ ላይ click ስታደርጉ እዚህ ጋር እንደምታዩት እነዚህን disclaimer ኦች ይሰጣችኋል። History ው ላይ እንደማይመዘግብ ግን አንዳንድ legal issue ዎች የሚኖሩ ከሆነ ብቻ ለ30 ቀናት እንደሚያቆየው ይናገራል ማለት ነው። በሁለተኛ ደረጃ memory ላይ save እንደማያደርገው፣ ያ ማለት ወደፊት የሚጠይቁትን ጥያቄ እሱ ላይ ተመስርቶ ምላሽ እንደማይሰጥ ያስቀምጣል ማለት ነው። በሶስተኛነት ደግሞ ሞዴሉንም train ለማድረግ እንደማይጠቀመው ቃል ይገባላችኋል። ከዛ continue ብላችሁ የፈለጋችሁትን ነገር search ማድረግ ትችላላችሁ ማለት ነው። አዲስ ነገር አሳውቂያችሁ ከሆነ በግልጸኝነት like በማድረግ አሳውቁኝ። ለ profile አዲስ የሆናችሁ ደግሞ follow በማድረግ ቤተሰብ ሁኑ። መልካም ጊዜ።